ጥላቻ በመስቀል ላይ የተወገደ በመሆኑ መስቀሉን የሚያከብር ሁሉ በፍቅርና በአንድነት ሰላምን ሊያጸና እንደሚገባው የኮምቦልቻ ወረዳ ቤተ ክህነት ጽሕፈት ቤት ስራ አስኪያጅ ቀሲስ ሰለሞን አሰፋ ተናገሩ። የመስቀል ደመራ በዓልና ሌሎች የሃይማኖት ክብረ በዓላት ከሕዝቡ የመቻቻል እሴት ጋር ተዳምሮ የኮምቦልቻ ከተማ የቱሪስት መዳረሻ እንዲሆን በትኩረት ይሰራል ተብሏል። ሀበሻን ላይ ተጨማሪ አለው።
በኮምቦልቻ ከተማ አስተዳደር የመስቀል ደመራ በዓል በድምቀት ተከብሮ ውሏል። በበዓሉ ላይ የታደሙ ምዕመናን መስቀል ለምዕመኑ ትልቅ ቦታ እንዳለው ገልጸዋል።
ለመላው የኦርቶዶክሳውያን በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት ፈልጋለሁኝ። መስቀል ማለት የምንመካበት፣ የምንድንበት፣ ይሄ ህይወታችንን የምንመራበት፣ ከዓለማዊ ህይወት ወጥተን ወደ መንፈሳዊ ህይወት የምንገባበት፣ እሱን ተከትለን መንግስተ ሰማያትን የምንወርስበት፣ በእኔ አገላለጽ ይሄንን ነው የማስበው።
እንኳን ለብርሃነ መስቀሉ አደረሳችሁ። ስሜ አበባው መኮንን ነው። መስቀል ማለት ጌታችን ኢየሱስ ክርስቶስ ስቅለቱ የተፈጸመበት፣ ንግሥት እሌኒ ፈልጋ እንዲያገኘችው ሁሉ ክብረ በዓሉንና ትውፊቱን በመጠበቅ እስከ ጸንቶ መቆየት መቻል አለበት። በዓሉን ለማጽናት ሕዝበ ክርስቲያኑ የመስቀሉን ጥቅምና ትምህርት በደንብ ተገንዝቦ በጽናት ቆሞ እምነቱን አጥንቶና አጠንክሮ መጠበቅ መቻል አለበት።
ስሜ ያሬድ ተመስገን ይባላል። የመጣሁት ከኮምቦልቻ ደብረ ምሕረት ቅዱስ ገብርኤል ሐመረ ኖህ ሰንበት ትምህርት ቤት ነው። እንግዲህ ለበዓሉ እንኳን አብሮ አደረሰን እያልኩ ነው። መስቀል እንግዲህ የዳንበት ነው። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ክርስቲያን፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናለን።
ኮምቦልቻ ወረዳ ቤተ ክህነት ስራ አስኪያጅ ቀሲስ ሰለሞን አሰፋ እንኳን አደረሳችሁ መልእክት አስተላልፈው በመስቀሉ የሚያምኑ በሙሉ ጥላቻን አስወግደው አንድነትና ሰላምን ማምጣት አለባቸው ብለዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅሩን በመስቀል ላይ የገለጠበት፣ ሰላሙን በመስቀል ላይ የገለጠበት፣ ያ መስቀል የሰላም አርማችን የሆነው ማለት ነው። ያ መስቀል የተገለጠበት እና የታወቀበት ስለሆነ አጠቃላይ ምእመናኑ ሁሉ ፍቅርን በመላበስ፣ ሰላምን በመላበስ በዚህ አይነት መልኩ በዓሉን ማክበር መቻል እንዳለባቸው ቅድስት ቤተክርስቲያንም ታስተምራለች። መስቀሉም ይሄንኑ ነው። ታሪኩን የሚያስተምረውም ይሄ ነው። መስቀል ሰላም ነው። መስቀል ፍቅር ነው።
ኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንደሰን ልሳነ ወርቅ የመልካም በዓል ምኞታቸውን ገልጸው ቤተ ክርስቲያኗ በሀገራችን ሰላም ይሰፍን ዘንድ ትወጣ የነበረውን ሚና አጠንክራ እንድትቀጥል መልእክት አስተላልፈዋል።
በምድራችንም በሀገራችን ላይም ሰላም እንዲሰፍን እንዲሁም የጋራ ማንነት ለመገንባት ልንጠቀምባቸው ከምንችላቸው ተቋማቶች መካከል አንዱና ዋናው የሃይማኖት ተቋማቶች ናቸው። ስለሆነም ከሞራልና ከሕግ ውጭ የሚከናወኑ ማንኛውም ድርጊቶችን በማስቀረት በማስቆም ቤተ ክርስቲያን በትውልድ ስነ ምግባር ግንባታ ረገድ የማይተካ ሚናዋን የመወጣት ሂደት ተጠናክሮ እንዲቀጥል በአክብሮት እንጠይቃለን። እንዲሁም ከተማችንና አካባቢያችን እጅግ ውብና ያማረ ሁሉን አቅፎ የሚያኖር ደግ ሕዝብ ባለቤት ነው። ስለሆነም የደመራና ጥምቀት ሌሎች በዓሎች እንደ ሌሎች የሀገራችን ከተሞች ቱሪስት መዳረሻና አካባቢው እንዲሆን እንዲሁም እውነተኛ ወሎዬነትና ወንድማማችነት እህትማማችነት የበለጠ እንዲጠናከር የመቻቻልና የመከባበር የከተማና አካባቢ እንዲሆን ቤተ ክርስቲያኗ ሁሌ ተግባሯን አጠናክራ እንድትሰራ በድጋሜ ጥሪዬን አቀርባለሁ።